ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። ያው ታውቃላችሁ በእነ ብሩክ ላይ የተሸረተውን ቪዲዮ አዲስ ልጅ ቻናል ከፍቶ መጥቷል እና እሱም ገና ከመጀመሩ ብሩክና ዊናን ለማጣላት ነበረ የመጣውና የእውነት ከእንደዚህ አይነት ጓደኛ እግዚአብሔር ይጠብቃችሁ ማለት ነው። ነገር ግን ደግሞ ስለ እናንተ ማንነት በደንብ የሚያውቅ ሰው ደግሞ በ confidence ስለ እናንተ በጣም ያወራል ማለት ነው። ለምን እናንተን እስከ ጥግ ድረስ የሚያውቃችሁ ሰው ማለት 100% የሚያውቃችሁ ሰው እናንተን አሳልፎ አይሰጣችሁ ማለት ነው። ለምን አንዳንድ ጓደኞች እንደዛ ከዛ ወሬ ያመጡና ያላየነውን ነገር አከሌ እንደዚህ አርግቷል፣ አከሌ እንደዚህ አርግቷል ምናምን ይባልና ሁለቱ በጣም best friend አማቾችን ለማጣላት ይሞክራሉ ማለት ነው። እና ልጁ ያደረገው ዊናና ብሩክን ለማጣላት ነበረ ማለት ነው። እና ምንድን ያለው ዊና እንደምታውቁት የቤተክርስቲያን ልጅ ነው፣ የ church ሰው ነው እና መንፈሳዊ አገልግሎት ላይ ትንሽ ጠንከር ያለ ነው፣ ጎበዝ ነው ማለት ነው። እና ልጁ ምንድን ያለው ዊና በጣም እየረበሸ እያስቸገረ ነው እና ጾምም አይጾምም በጾም ራሱ ስጋ ይበላል ይጠጣል፣ ከሰው ጋር ይጣላል ምናምን ብሎ ለብሩኬ ነግሯልና ብሩኬ በጣም ነው የደነገጠው። በቃ አላመነም። እንዴ እንዴት ዊና እንደዚህ ሊያደርግ ይችላል? እውነት ግን ነው ምናምን እንዴት ታዲያ ለፍቅረኛው አልነገርኩም ምናምን ሲላል እኔ እሷን ፈርቼ ነው ታኮርፋለች ምናምን ሲል የብሩኬ መልስ ምን እንደሆነ ታውቃላችሁ እንዴ? እሱን የምትቀይሮ ከሆነ እኮ ታኩርፋ እሱ ከተለወጠ ምን ችግር አለ እሷ ብታኮርፋ አለ ማለት ነው። ለምን በቃ የእሷ ማኩረፍ normal ነው፣ እሱ ብቻ ይለወጥ አለ ማለት ነው። ሲቀጥል በቃ አሁን ደውልለትና ጥራው እኔ ሁሉን ነገር እነግርሃለሁ ምናምን ሲለው ብሩክ በሶስተኛ ወገን የሰማው ማለት ነው። Already ያየው ነገርም የሰማው ነገርም የለም። ጸጥ ብሎና እርግጠኛ ነህ አንተ አይተካል በአይንህ ልበለው ይለዋል ልጁን። አዎ በለው አንተ እየጠጣክ እያመሸክ አይደለ ወይ የገባከው ምናምን ሲለው ማለት ነው። በጣም ነው የደነገጠው ዊና ከምላችሁ በላይ ማለት ነው። ለምን እንደሆነ ታውቃላችሁ እንዴ? ስለማን ነው የምታወራው? ስለ እኔ ነው ወይ የምታወራው ምናምን አለና ብሩክ ሲጀመር አላመነም። ለምን ዊናን በጣም ያውቀዋል ማለት ነው ከምላችሁ በላይ ማለት ነው። እና አንዳንድ ጊዜ እንደዚህ አይነት ጓደኛ መታደል ነው የእውነት ልንገራችሁ፣ የትም አይገኝም ማለት ነው። አንዳንድ ጊዜ አንዳንድ ሰው መጥቶ ይዘሳል አንተ ምን አባ ሆነህ ነው እንደዚህ እንትን የምትናም ብለው ቢጣሉ ቢደባደቡ በቃ ግራ ይገባሉ፣ ወይም ሁለቱም ይደባደባሉ ማለት ነው። ግን ብሩክ የበሰለ ሰው ነው የምንለው እኮ በምክንያት ነው። ምን እንደሆነ ታውቃላችሁ? በቃ የዛ ሳሌ አዳማጭ ሆነ ዝም አለ ማለት ነው። ልጁ ሲያወራ እውነት ግን ነው እንደዚህ እያለኝ ነው እሱ እንዴት ያላየውን ነገር ያወራል ምናምን ስል የት አይተከኝ ነው እኔ ነኝ በጾም ስጋ ምበላው ምናምን ሲለው አዎ እየበላክ ባለፈው ራሱ ከሰው ጋር ተጣልተክ ነው የመጣው አድምተክ ምናምን ስለማን ነው የምታወራው ምናምን ግራ ገባው ማለት ነው። እና ብሩኬ በዛ ሰዓት ላይ በቃ ተረጋጋ ዊና፣ ቆይ ተረጋጋ፣ እኔ አምንካለሁ ምናምን ይሏል ማለት ነው። ለምን በቃ ባትምልም እኔ አምንካለሁ አንተ እንደዚህ ማለት አይጠበቅብህም ያለው እና ዊና አንተ ማን ብሩኬ አንተ ማን የነገረክን ሰው ደውለህ ጥራው ካንተ ይልቅ ሌላ ሁለተኛ ሰው ሲመጣ ሲባል ያ ሰው በቃ ደውላለሁ ምናምን ብሎ ሲደውል ስልኩ ዝግ ነው፣ መስመሩ አይሰራም ማለት ነው። እና ዊና እንዴ እኔ ማርያምን በቃ እኔ እንደዚህ ማደርግ ሰው አይደለሁም። እኔ እንዴት በእንደዚህ አይነት ነገር ትገምተኛለህ? እንዴት እኔና ብሩክን ብሩክ ሲጀመር እኔ ስለተቆጣኝ አይደለም ከእንደዚህ አይነት ነገር የምቆጠበው። በቃ ራሴ ራሴን አውቃለሁ። ለምንድን ነው እንደዚህ የምታደርገውና የምታጣላ ምናምን ስል ብሩክን ስለምትፈራው ነው። ብሩክ ስለምትፈራው ስለምታከብረው ነው ለሱ የነገርኩት። እኔ ከአቅሜ በላይ ሲሆን ለፍቅረኛ ከነግረዋለሁ ምናምን አለ እና በቃ ከዛ በኋላ በቃ ማርያምን በቃ ኪዳነ ምሕረት ምናምን ሲል ብሩክ በቃ ኧረ ወይና ችግር የለውም ምናምን ብሎ ማለት ነው። በቃ አንደኛ ብሩክ አንዳንድ ሰዎች ምን አለ መሰላችሁ ወዲያው ስሜታዊ ሆናችሁ አለ አይደለ ሰውን የምታስቀይም ማስቀየም የሆነ እንደ ብጫ ስለሰማችሁ ብቻ ተናዳችሁ እሱ እንዴት እንደዚህ አለ ምናምን፣ ብሩክ ግን no እንደዛ አላለም ማለት ነው። አይ እንደዚህ ካጠፋማ ደውዬ እጠራዋለሁ እንዴ ዊና ነው እንደዚህ የሚያደርገው ምናምን ብሎ በቃ የሆነ እንትን የማለት ነገር አለ ማለት ነው። እና ግን በቃ ደስ ሲሉ በቃ መከባበርነታቸው፣ መዋደድነታቸው፣ አብሮ አደግነታቸው በጣም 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 oh my God በቃ እንዴት respect ክብር ለአንዱ አንዱ በቃ እርስ በርሳቸው በጣም ነው የሚከባበሩት ማለት ለምን ለንግግራቸው እንኳን በጣም ተቆጥቦ ነው። እና አንዳንድ ሰው ቢሆን አሁን ምን አገባኝ ምናምን የራሱ ጉዳይ ገደል ግባ ምናምን ብሎ ጥሎ ይሄዳል። ዊናም እንደዛም አላደረገም። ብሩክ እንኳን በ respect ነበር ሲያወራ የነበረው ማለት ነው። እርግት ብሎ አንተ በቃ እንዴት እንዴት ታደርጋለህ ምናምን የሆነ በቃ የግዱን የሼሙን የነገረው ማለት ነው። ለምን ዝም እንዳይል ጓደኛው ነው፣ ላለመናገርም ደግሞ ጓደኛውን በቃ ፈራ። በቃ ሁለት አይነት ስሜት ተሰማው ማለት ነው። እና ግን እኔ ተምሬበታለሁ። በጣም በጣም እውነተኛ ጓደኛ ማለት ይሄ ነው። የእናንተን ክፉ ማይፈልግ ማለት ነው። እና አረ ኪዳነ ምሕረትን እኔ እንደዚህ ካደረግኩ ምናምን አለና በቃ ችግር የለውም አባቴ ችግር የለውም አትማል እኔ አምንካለሁ አለው ብሩክ ማለት ነው። ከዛ ያው ልጁ already መጨረሻ ላይ prank መሆኑን ሲነገር እንዴ ምናምን ብሎ እኔ አላወቁም እነሱ ማለት ነው። ልጁም ለመጀመሪያ ጊዜ ሚዲያ ላይ የመጣው፣ ቻናል ይዞ የመጣው already አያውቅም። ግን እንደ መጀመሪያ አመጣጠቅ ጸዴ prank ን ያደረገችው ማለት እና ያው ትንሽ ላንጫጫውዬ ነው ሰሞኑን ስለጠፉ ምናምን የናፍቆታችን ነው ምናምን፣ ግን እኔ ብሩኬንና ዊንታን ሳላደንቀው አላልፍም ማለት በዚህ አጋጣሚ ማለት ነው። ስንቶቻችንን እንደዚህ አይነት ጓደኞች ያለን እስቲ comment ላይ እኔ ጥሩ ጓደኛ አለኝ ምናምን ብላችሁ ጻፉ። ጌታን የእውነትን አስመሳይ ሰው ብቻ ነው ያለው ማለት ነው በአሁኑ ጊዜ ማለት ነው። እና እርስ በራሳቸው የሚከባበሩ፣ እርስ በራሳቸው ኃላፊነት የማይሰጣጡ ሰዎች በዚህ ምድር ላይ በጣም ከባድ ነው፣ አይገኝም ማለት ነው። እና እኔ እንጃ ምን ብዬ እንደምነግራችሁ አላውቅም። እና እኔ ደስ ብሎኛል ማለት ነው። ለምን በቃ ብሩክም ሳታስቀይመው ዊናም ሳያስቀይመው በቃ በጭፍን ሳይሆን በክብብርነት አልቋል ማለት ነው።